እባላለሁ። ከኢንተርኔት ሚዲያ ነው የመጣሁት። ቅዱስ አባታችን ቃለ ሕይወት ያድስልኝ። ሀሳቡ እንደ ሀሳብ ማህበረ ቁስቋም ብቻ የሚያም ሳይሆን በእውነት የሊቃውንት መፍለቂያ፣ ከዚያም ደግሞ ከፍ ሲል የነገስታት መፍለቂያ የሆነች ቤተክርስቲያን የአብነት ትምህርት ቤቷ ታጥፎ ተፈቶ ማየት በጣም የሚያም ነው። በተለይ ደግሞ እንደ አሁኑ ጊዜ ደግሞ ብንመለከተው እጅግ የሚያሳዝንና የሚያም ነው። ግን ምናልባት ማህበረ ቁስቋም ብዙ ዓላማዎችን ይዞ ነው የተነሳው። ከነዛ መካከል ግን አንድ ወደ አይምሮ የመጣው ምንድን ነው? አሁንም የአብነት ተማሪዎች ወደ ምዕመናን ቤት ሄደው ቤተ ስሟ ለማርያም ብለው እግዚአብሔር የፈቀደላቸው ሰዎች እስኪዘከሯቸው ጠብቀው፣ ካልሆነ ደግሞ ባዶ መዝገባቸውን ይዘው ወደ በዓታቸው እንዲመለሱ ምዕመኑን ለመቀስቀስ የታሰበ ነገር እንዳለ ነው እየተረዳ ያለሁት። ግን ከዚህ በዘለለ ምናልባት እነዚህ የአብነት መምህራን፣ እነዚህ የአብነት ተማሪዎች ራስ አገዝ ስራ ወይም ራስ አገዝ የልማት ስራዎች ተይዞላቸው፣ አንደኛ በእርግጥ ልክ ነው፣ እመቤታችንን ይዘው ሄደው ቤተ ስሟ ለማርያም ብለው ቢዘክሯቸውና ለምዕመናን በረከት ቢሆኑ በጎ ነው። ነገር ግን ከዚያ ባለፈ ራሳቸውን የሚችሉበት ስራ ላይ እንዲሰሩ፣ እንዲሰማሩ እንደው እናንተ እንደ ማህበር ምን ያሰባችሁትና ምን ያቀዳችሁት ነገር አለ ለማለት እወዳለሁ። እግዚአብሔር ይስጥልኝ።
ሰብ እናድርጋቸዋል። ተጨማሪ ጥያቄዎች? እሺ፣ በኋላ።
አመሰግናለሁ። ቴዎድሮስ እባላለሁ፣ ከጂኤፍኤም የመጣሁት። እንግዲህ አብነት ትምህርት ቤት ስንነሳ እንደ አጋጣሚ ሆኖ በዚህ ጉዳይ ላይ ያው ግዕዝ ከአክሱም ዘመነ መንግስት ጀምሮ የነበረ፣ ከዛ በኋላ በተለያየ ይሄ ዘመናዊ ትምህርት ስንጠቀምበት ከአቡጊዳ በፊት ABCD ማስቀደማችን ይመስለኛል እነዚህ ነገሮች እንዲጠፉ የሆኑት። ከዛ በኋላ እንግዲህ እነዚህ አብነት ትምህርት ቤቶች በሀገራችን ውስጥ አንዱ ቦታ የማየት አጋጣሚውም ነበረኝ። ወደ ደብረ ሊባኖስ አካባቢ እንደነዚህ አይነት ነገሮች ከአብነት ትምህርት ቤት እስከ ዜማ ድረስ ያሉ ቦታዎች አሉ። የቆሎ ተማሪ ይባላሉ። እንዲሁም ደግሞ በእነዚህ ላይ የማርያም ንፍሮ even ሁላ ገዳማቶች ላይ የማርያም ንፍሮ ተብሎ ሁሉ ለተማሪዎች ተብሎ የሚዘጋጁ ገዳማቶች የሚደረጉበት ሁኔታዎች አሉ። ከዛ ባለፈ እንግዲህ ፍሰት አለ ማለት ነው። እነዚህ ተማሪዎች የኢኮኖሚ ጥያቄ ችግር ይኖርባቸዋል። የተለያዩ ቦታዎች ላይ ዳስን ሸራን ወጥረው ነው። ክረምትም አለ፣ ሙቀትም አለ፣ በረሃም አለ። ብዙ አይነት ነገሮች የነበረበት ሁኔታዎች አሉ። አንዳንድ ቦታዎች እስከ መዘጋት፣ መምህሮች እስከ መጥፋት የነበሩባቸው ሁኔታዎች አሉ። በዚህም ላይ የሰራሁባቸው ፕሮግራሞች ስለነበሩ ማለት ነው። እንደ ቁስቋም ማህበር ግን እንደነዚህ አይነት ነገሮች መደረጋቸው የነበርንበትን ሁላችን እዚህ ጋር ያለን መነሻችን ሙሉ በሙሉ ፊደልን ቆጥረን የመጣ ነው ብዬ ነው የማስበው። ስለዚህ ፊደል ሲቆጠር የሀገራችን የተጠቀምንባቸው ፊደላቶች ስንጠቀም ከደረስን መነሻችን ወደድንም ጠላንም ያ ነገር ከሆነ ከእያንዳንዳችን እነዚህ የአብነት ተማሪዎችን ከፍ የማድረግ የመደገፍ ሚና እንዳለብኝ እንደ ሙያተኛ የሚሰማኝ ነገሮች አሉ። እንደ ተቋም እናንተ የጀመራችኋቸው ነገሮች ከነበሩ ምንድነው አሁን መደረግ መቻል ያለባቸው የሚባሉት ነገሮችን እንዴት አገኛችሁት? ስትሄዱ ይህንን ፕሮግራም ስታዘጋጁ በጣም ብዙ አይነት የኢኮኖሚ ጥያቄ፣ ብዙ አይነት የመጠለያ የማጣት ሁኔታዎች አሉና ምን አገኛችሁ እናንተ በበላይነት የሚሉትን ነገሮች ማንሳት እፈልጋለሁ። ከዛስ በኋላ ምንድን ነው እስኪ የለያችኋቸው ከአካባቢዎች አሉ፣ specific በጣም ችግር ነው ብላችሁ የለያችኋቸው አካባቢዎች አሉ ወይ የሚባሉት ገዳማቶች? አሁን ወደ ጎጃም አካባቢ በዚህ በዜማ ትምህርት ይታወቃል። Specific በዚህ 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 ቦታዎች ላይ ተደራሽ እናደርጋለን ብላችሁ ያላችኋቸው ነገሮች ካሉ እነሱን ነገር ብናውቀው ለማለት ነው። ግን እንደ ጅማሮ እንደወሰዳችሁት ሀሳብ ግን በጣም ይበል የሚያሰኝ ነው።
እሺ፣ አንድ እዛ ጋር።
እሺ፣ አመሰግናለሁ። ድልነሳ መንግስቴ እባላለሁ። ከአማራ ሚዲያ ኮርፖሬሽን ነው የመጣሁት። የኔ ጥያቄ ያው የአማራ ሚዲያ ኮርፖሬሽን ግዕዝ ከሌሎች የማሰራጫ ቋንቋዎች ጋር አብሮ ግዕዝንም እንደ አንድ ፕሮግራምም እንደ አንድ የማሰራጫ ቋንቋም አድርጎ አገልግሎት እየሰጠ ነው የሚገኘው እና ግን ብዙ ጊዜ እንቸገራለን። የእኛም የፕሮግራሙን አዘጋጆችን ከፍ አድርጎ ባለሙያዎችን እንደገና ታላላቅ ሚስጥሮችና ይህ የግዕዝ ቋንቋ አገልግሎት ላይ እንዲውል ለማድረግ እና ለማነሳሳት ፕሮግራም ለማዘጋጀት በምንፈልግበት ጊዜ የሰዎች ፈቃደኝነት፣ መረጃዎችን የማግኘት፣ ሰነዶችን የማግኘት ችግር ብዙ ጊዜ ይገጥመዋል። እና አንዳንዴም ደግሞ ከጊዜውም ጋር አያይዞ አንዳንድ ነገሮች ጋር የማያያዝ ሁኔታዎች ይፈጠራሉ አንዳንድ ሰዎች ላይ እና ወይም ከቤተክርስቲያን ጋር ብቻ ወይም ለሌሎች እምነቶች እንደማይሰራ አድርጎ ይታሰብና ፕሮግራሙ ትንሽ እረፍት እንዳይሄድ ያደርገዋልና እዚህ ላይ ይህ ተቋም እና ይህ ፕሮጀክት ምን አይነት ድጋፍ ሊያደርግልን ይችላል? እዚህ ላይ ምናልባት የተገኙ ሌሎች አካላት ካሉ ምን አይነት እንደዚህ አይነት ፕሮግራሞችን የአማራ ሚዲያ ኮርፖሬሽን ብቻ ሳይሆን ሌሎች ተቋማትም ላይ እንደዚህ አይነት ፕሮግራሞች እንዲመጡ ምን አይነት እገዛ ሊያደርግ ይችላል ነው የመጀመሪያው ጥያቄ። ሁለተኛው ጥያቄ፣ አስታውሳለሁ የባህር ዳር ዩኒቨርሲቲ ይህንን ነገር ይሰራል፣ የግዕዝ አለው በየዓመቱ ግዕዝን የማበልጸግ፣ አማርኛ ቋንቋን የማበልጸግ አይነት ነገሮች አሉትና ከእነዚህ ተቋማት ጋር በመሆን ተመልሶ ወደ ካሪኩለም የሚመጣበት እና ሌሎች ዩኒቨርሲቲዎችም ይህንን ነገር የራሳቸው ስራ አድርገው እንዲወስዱት መንግስትንም ላይ ተጽዕኖ ለማሳደር ጭምር ምን ሊደረግ ታስቧል ማለት ነው። አመሰግናለሁ።
እነዚህን እንመልስና ሌሎች ተጨማሪ ነገሮች ካሉ ወደሚኛው ብንመለስ የተሻለ ነው የሚመስለኝ። የመጨረሻው ጥያቄ ግን በደንብ ተሰምቷችኋል። ምናልባት ካሪኩለም ላይ የሚገባበት ነገር እንዲሁም ደግሞ በተለይ እንደነዚህ አይነት የግዕዝ ማቴሪያሎችን አናገኝም እና እንዴት ነው ማግኘት የሚቻልባቸው የሚሉትን መንገዶች ቢመለሱ።
እሺ፣ እናመሰግናለን። የመጀመሪያውን ጥያቄ ለመመለስ ያህል ራስ አገዝ የልማት ስራዎችን ለአብነት ትምህርት ቤቶች ታስቧል ወይ? ሁልጊዜ በልመና ብቻ አይሆንም፣ አይቋቋምም እና ይሄኛውን ጥያቄ ተነስቷል። ያው ጋዜጣዊ መግለጫው ላይ እንዳስቀመጥነው የትምህርት ሴክተር፣ አሁን ትልልቅ የትምህርት ሴክተሮች የምንላቸው መንግስት ፈንድ የሚያደርጋቸው አሉ። ልክ እንደዛ የአብነት ትምህርት ቤትም ራሱን ችሎ እንዲቆምና ከልመና እንዲወጣ በማሰብ የማምረቻ ሼድ ግንባታ ከሙያዊ ስልጠና ጋር ይደረግላቸዋል ለሁለት የአብነት ትምህርት ቤቶች። ለዚህም ደግሞ አሁን ባለው የሀገሪቷ የገበያ ሁኔታ መሰረት አድርገን ባጠናነው የገበያ ጥናት መሰረት ለዚህ ግንባታ 24 ሚሊዮን ብር ነው የሚያስፈልገው እና ለሁለቱ የአብነት ትምህርት ቤቶች ማለት ነው። ይሄ ነገር ደግሞ ቀጣይነት ያለው ስለሆነ በሁለት ትምህርት ቤቶች ማህበሩ እንደ መነሻ አድርጎ ይነሳል። ቀጣይ ላይም ደግሞ ሌሎች ትምህርት ቤቶችን ተደራሽ ያደርጋል ማለት ነው። ሌላው ደግሞ ችግሮች የሚታዩባቸውን ቦታዎች እነማን ናቸው ተደራሽ የሚደረግበት ቦታ ለሚለው ሶስት ሀገረ ስብከቶች ናቸው አሁን ላይ ያሉት። ማዕከላዊ ጎንደር ሀገረ ስብከት፣ ሰሜን ጎንደር ሀገረ ስብከት እና የደቡብ ኦሞና እሪ ዞኖች ሀገረ ስብከት ናቸው ተደራሽ የሚሆኑት። እነዚህ ሀገረ ስብከቶች ላይ ያሉትን የአብነት ትምህርት ቤቶች ከሀገረ ስብከቱ ጋር በመነጋገር የማህበሩ የጥናትና ምርምር ቡድን ጋር በመሆን ለአብነት ትምህርት ቤቶቹ ተደራሽ ይሆናሉ ማለት ነው፣ ለ20 የአብነት ትምህርት ቤቶች። የፍቃዶች ደግሞ የሚገኙበት ሰነዶች ማግኘት እንዴት ነው የሚቻለው? ችግሮች ይገጥማሉ ለተባሉት ትክክል ነው። የመንፈሳዊ አገልግሎትም ሰብአዊ አገልግሎትም በራሱ የራሱን ችግሮችና ፈተናዎች ይዞ ይመጣል። ሌላው ደግሞ ይሄ አገልግሎት ወይም ይሄ ሀሳብ ፕሮጀክት ትልቅ መዝገቦችን፣ ትልልቅ መረጃዎችን፣ ትልልቅ እውቀቶችን ማግኘት የሚጠበቅብን ስለሆነ እስከ መጨረሻው ድረስ መስዋዕቶችን ከፍለን የማግኘት አቅም ላይ ነው ያለነው። ይሄንንም ደግሞ ሀገረ ስብከቶቹ ያግዙናል። የመጀመሪያው ነገር ሶስቱ የምንሰራባቸው ሀገረ ስብከቶች ያግዙናል። እንደዚሁም ደግሞ በተጨማሪ ሶስት የግንዛቤ ማስጨበጫ መርሃ ግብሮችን በምናካሄድበት ጊዜ ዓላማውን የሚረዱ መዛግብትን የያዙ ግለሰቦች ሊኖሩ ይችላሉ። ይሄ መረጃ ያላቸው ሰዎችም ሊኖሩ ይችላሉ እና ወደ እኛ ይቀርባሉ ብለን እናስባለን። የግንዛቤ ማስጨበጫው ሶስቱ የሚካሄዱት መጋቢት 6፣ 7፣ 8 አዳማ ወንጂ ላይ ይካሄዳል። መጋቢት 15 እዚሁ አዲስ አበባ 4 ኪሎ ቅድስት ስላሴ መንፈሳዊ አዳራሽ ይካሄዳል። ግንቦት 1 ደግሞ ወላይታ ላይ ይካሄዳል እና በዚህ መሰረት እናገኛለን ብለን እናስባለን። ወደ ማህበረሰቡም ውስጥ ድረስ ገብተን ንቅናቄዎችን ስለምናደርግ።
እናመሰግናለን። እንግዲህ ብዙ ሀሳቦች ተነስተዋል። እዚህ ላይ ትንሽ ነገር ለመጨመር ያክል እንግዲህ ዛሬ የተደረገው የተሰጠው መግለጫ ምናልባት በአንዱ የአብነት ትምህርት ቤት ላይ መሰረት በማድረግ ነው። ማህበሩ ይህንን ብቻ ነው የሚሰራው የሚለውን ጥያቄ ለመመለስ ግን ይህን ብቻ አይደለም። ምናልባት እዚህ መግለጫ ውስጥ ጥቂት ነገሮች ተጠቅሰዋል። ማህበሩ በዋናነት መሰረት አድርጎ የሚሰራው ቤተክርስቲያንን ብቻ ሳይሆን ከቤተክርስቲያንም የሚቀድመውን ህንፃ ስላሴ ነው የሚሰራው። ህንፃ ስላሴ ላይ ነው የሚሰራው። ህንፃ ስላሴ ከተገነባ፣ የሰው ልጅ ከተገነባ ህንፃውን ደግሞ መገንባት እንደሚችል ማህበሩ ስላመነበት እየሰራ ያለው መጀመሪያ ላይ ነው፣ ህንፃ ስላሴ ላይ ነው ማለት ነው። ከዚህም በመነሳት እንግዲህ የአብነት ትምህርት ቤቶችን ገዳማውያንን ለመርዳት፣ ገዳማውያን ብቻ አይደለም፣ በገጠር አብያተ ክርስቲያናት የሚገኙ ብዙ አድባራት ደግሞ አሁንም በልመናና በጣም አስከፊ ችግር ውስጥ ነው ያሉት። እነዛን እንዴት ነው ከዚህ ችግር ማውጣት የምንችለው የሚለውን እንግዲህ ማህበሩ በጥናት እየሄደበት ያለው ነገር አድባራትና ገዳማቱ የራሳቸውን ገቢ በራሳቸው ራሳቸውን ችለው ከራሳቸውም አልፎ ደግሞ ለሀገርም እንዲጠቅሙ ነው እየሰራ ያለው። ይሄም ታሳቢ እንዲደረግ እንፈልጋለን። ምናልባት መደረግ ያለባቸው ነገሮች ምንድን ናቸው? ለእነዚህ ችግር ውስጥ ላሉ ገዳማውያን ምንድን ነው ያያችሁት ችግር? እየተደረገለት ያለው ድጋፍስ ምንድን ነው የሚለው ለአብነት ለመጥቀስ ያክል እንደ ሀገር እንግዲህ ለሴት መነኮሳት ወይም ደግሞ ገዳማውያን በገዳም ለሚኖሩ እናቶች፣ ምናልባት ሁላችንም በዓለም ላይ እንደምንኖረው በመንፈሳዊ ሕይወት የሚኖሩትን እናቶቻችንን አናስብም። ምናልባት ከእናንተ መካከል ለገዳማውያን እናቶች የንጽህና መጠበቂያ ያስፈልጋቸዋል ብሎ የሚያስብ ሰው ሊኖር ይሆን? ግን እንደኛው ሰው ናቸው እነሱ፣ እንደኛው ስጋ ለባሾች ናቸው። ማንም በዓለም ላይ የምታየው፣ በዓለም ላይ ያለችዋ ሴት የምታየውን ግዳጅ በዛ በገዳም የሚኖሩ እናቶችም ደግሞ ያያሉ። እነዚህን እንዴት ነው የሚቋቋሙት? እንዴት ነው የሚያልፉት? በጣም በብዙ ችግር ውስጥ ነው ያሉት። ሄደን ባየንባቸው ስፍራዎች ንጽህና መጠበቂያ ማቴሪያል ስለሌላቸው ልብሳቸውን እየቀደዱ ነበር የሚጠቀሙትና በጣም በአስከፊ ሁኔታ ውስጥ ስላሉ ይህንን መሰረት በማድረግ ከዚህ ቀደም ለ6 ወር ለ2000 እናቶች ወይም ደግሞ ገዳማውያን የሚሆን የንጽህና መጠበቂያ ለማሰባሰብ እንደ ሀገር በተደረገው ርብርብ ለ2 ዓመት የሚያገለግል ሙሉ የሆነ ማቴሪያል ለመሰብሰብ ችለናል ማለት ነው። ከዚህ በመቀጠል ደግሞ ሰነዶችን ምናልባት መጨረሻ ላይ የተነሳው ጥያቄ ሰነዶችን ለማግኘት እንቸገራለን፣ የሰው ፍላጎትም ስንጠይቃቸው የሰው ፍላጎትም የማይታይበት ሁኔታ አለ። ይሄ የማህበረሰቡን ግንዛቤ ክፍተት ስላለ ነው። ይህንን ደግሞ ተደራሽ ለመሆን እንደተባለው ምዕመናኑ ዘንድ ወርደን ለመስራት ብዙ ጉባኤቶችን አዘጋጅተን እስከ ገጠር ድረስ ጉባኤ በማዘጋጀት ምዕመኑ ጋር ተደራሽ ለመሆን እየሰራ ነው ያለው ማህበሩ። በዚህ ዓመት እንኳን ወደ አራት ጉባኤያትን እዚህ በአዲስ አበባ ላይ እንደዚሁም ደግሞ በደሴ ላይ የተለያዩ ጉባኤዎችን አዘጋጅቶ ምዕመኑ ጋር ለመድረስ ግንዛቤውንም ለማስጨበጥ እየሰራ ነው። ማህበሩ በቤተክርስቲያንም ከመንግስትም ፈቃድ ያለው ማህበር ስለሆነ ከመንግስት ጋርም ደግሞ በመናበብ በመቀናጀት ብዙ ስራዎችን እየሰራ ነው ያለው እና ይህንን የአብነት ትምህርት የግዕዝ ትምህርትንም እንዴት ወደ ካሪኩለም መምጣት አለበት፣ ወደፊት ለፊት እንዴት ማምጣት አለብን በሚለው ላይ የተለያዩ ጥናቶችን አስጠንቶ ለቤተክርስቲያንም ሊቃውንት አስተችቶ ወደ ስራ እየገባ ነው እና ይህንን ይመስላል እንግዲህ የዛሬው መርሃ ግብራችን። እግዚአብሔር ይስጥልን።